እሺ፣ ስምሽን ማን ልበል?
ስሜ ነገሱ ነው።
ነገሱ ለገሱ። እሺ፣ እነዚህ ሰዎች እዚህ ጋር ማያቸው ማን ናቸው?
እና እነዚህ የምታያቸው በሙሉ ወንድምና እህቶቼ ናቸው።
እሺ።
ስለዚህ እዚህ ጀምራለሁ። ይሄ ሳላምላክ ይባላል።
ሳላምላክ ትንሽ ወንድምሽ ነው።
ትንሽ ወንድሜ ነው። ነጋ።
እሺ።
ይሄ ደግሞ ሰላም ሰው ነጋ።
ሰላም ሰው ነጋ።
ይሄ ደግሞ እንዲህ ነው ነጋ።
ማን?
እንዲህ ነው ነጋ።
እንዲህ ነው ነጋ።
እቺ ታክላ ነጋ።
ታክላ ነጋ።
ይሄ እዮብ አያነው። ይሄ እኛ ጋር ነው፣ ወንድሜ ነው።
Okay.
የአክስታችን ልጅ ነው።
Okay.
ስለዚህ እነዚህ እዚህ የምታያቸው በሙሉ ቅማንት በመሆናቸው ብቻ ነው እንጂ ምንም ነገር ያደረጉት ነገር የለ፣ የሰረቁት ነገር የለ። የሚገርምህ በጣም ጠንካራ ሰራተኞች ናቸው። ለምሳሌ እንዲህ ነው እዚህ ላይ ብትወስድ master graduate አድርጎ የራሱ ስጋ ቤት ከፍቶ ሁለት ከፈተ። መጀመሪያ በርገር ይሰራ ነበር፣ ሳንዱች፣ ፒዛ ይሰራ ነበር። ከዛ አዘዞ ከተማ።
የት ከተማ? አዘዞ ጎንደር ውስጥ ነው።
አዘዞ ከተማ ቀበሌ 19።
እሺ።
ስለዚህ ይሄ ቺፕስ ይሸጥ ነበር፣ ፒዛ ይሸጥ ነበር፣ የራሱን የበግ ጥብስ ይሸጥ ነበር። ከትንሽ ተነስቶ ለቤተሰቡ በሙሉ አርአያ ነው። ለእሷም አንድ ከፍቶ ሰጣት።
Okay.
በሱ ስር ተነስታ የራሷ እቺ ታክላ ናት።
እሷ ማለት ስሟ? ታክላ። እሺ።
እህታችን ናት።
እሺ።
እና በጣም ጠንካራ ሰራተኞች ነበሩ። ከሰው ጋርም አይጣሉ። ብቻ ያስገደላቸው ነገር ምንድን ታውቃለህ? ቅማንት በመሆናቸው ብቻ ቤታቸው ገዳዮቹ የአማራ ልዩ ኃይል፣ ፎጣ ለባሽ የሚባሉ አሉ።
ገዳዩ ማን ነው?
መከላከያዎችም ራሳቸው እያገዟቸው በቀን ውስጥ መከላከያ የሚኖርበት ካምፑ ያዘዞ ካምፕ ከኛ ቤት 5 ደቂቃ ነው። ግን ቢጠሩ ከመንግስት ትዕዛዝ አልተሰጠንም እያሉ ቤቱ ሲቃጠል በቀኑ በ6 ሰዓት ማለት ነው። በኢትዮጵያ በቀኑ ቤቱ ሲቃጠል
እነሱ ውስጥ እያሉ ነው የተቃጠለው?
አዎ፣ እነሱ ቤቱ እያሉ ቤቱን አቃጠሉ።
ማን ነው የሚያደርገው ይሄንን?
ይሄን ልዩ ኃይል ፋኖ በዋናነት የሚመሩት ፋኖች ናቸው።
ልዩ ኃይል።
ፋኖ የሚባሉ አሉ። እንግዲህ ሰው የመግደል እንትን አላቸው።
እስቲ እንደው እንድትታይ ማስክሽን ዝቅ ታደርጊያለሽ? በቃ። እኔ እዚህ ላይ አሁን አንቺ እህትሽን ማን አላናች? ማን? በጣም ነው የምትመሳሰሉት።
እቺ እንግዲህ እኔን አይተያት። እቺ ታክላ ናት።
ታክላ።
ታክላ ነጋ።
ታክላ ነጋ።
ይሄ እንዲህ ነው ነጋ። ይሄ ደግሞ ሰላም ሰው ነጋ። ይሄ ሳላምላክ ነጋ። ይሄ ኢዮብ አያነው ናቸው። እነዚህ እዚህ የምታያቸው ሁሉ እህትና ወንድሞች ናቸው። ሁሉንም የምታያቸው ማለት ነው።
በአንድ ቀን ውስጥ ነው የገደሏቸው ያቃጠሏቸው?
ቤት ሂደው ቤቱን አቃጥለው እንግዲህ ማለት ሰው ለሆነ ሰው ወይ በቃ እህትና ወንድሞቼ በአንድ ቀን ሞተዋል ብለህ ስትናገር ያለውን ስሜት አሁን እንደዚህ ልነግርህ አልችልም። በጣም ከባድ ነው። ግን እነዚህን ሁሉ የምታያቸውን ሁላቸውን በአንድ ቀን ነው ያጣኋቸው እና ሁሌም እላለሁ ፍትህ እፈልጋለሁ እላለሁ ሁሌም ማለት ነው። ምክንያቱም እነዚህ ያየሃቸው ተገለው አይደለም የቀሩት፣ ገለው አስከሬናቸውን 3 ቀን ያቆዩቸው ቅማንት በመሆናቸው ብቻ፣ ሰራተኛ በመሆናቸው ብቻ፣ ሌላ ምንም ወንጀል ሰርቀው አይደለም ወይም ደግሞ ጦርነት ሂደው አይደለም። ቤታቸው ከተቀመጡበት መጥቶ እስኪ እግዚአብሔር ያሳየ እንዴት ነው ሰው መጥቶ ቤት በላዩ ላይ ሰው እያለ እሳት የሚያቃጥለው? እና ይሄን አሁን እኔ ሁሌ የምለው ፍትህ ነው የምለው፣ ሌላ ምንም ልል አልችልም። የፍትህ ያለ እነዚህን አሁን እኔ በእኔ ውስጥ እኔ የሚሰማኝን ስሜት የኔ የእህቶችን የወንድሞችን ማጣት ማለት ነው ሌላ ሰው ምን ይሰማዋል? እኔ አሁን እነዚህ እቺን አሁን እህቴ ናት፣ በቃ እቺ ታክላ ናት። በጣም ሁሉንም ወዳቸዋለሁ። ይህም ሳላምላክ ነው፣ ይሄም እንዲህ ነው በቃ ሁሉም ወንድምና እህቶቼ ናቸው እዚህ የምታያቸው ማለት ነው። እና ምንም አድርገው አይደለም።
ይሄንን ያደረጉ ሰዎች ለህግ ቀርበዋል?
እና ለራሳቸው ገዳይ ስለሆኑ ምንም ለህግ የሚቀርቡበት ነገር የለም። ራሳቸው ነው የሚገሉት። ሌላ ሰው እኮ የተለየ ሰው ገሏቸው አይደለም። እነዚህ የምታያቸውን አሁን ምንም የ17 ዓመት ልጅ አሁን ከየትኛው ጦርነት ሄዶ ነው? እችስ ሴት ልጅ አሁን ሴት ልጅ እንዴት ነው ሴት ልጅ ልትገደል የምትችለው? እኔ እኔ ሳውቅ ራሱ ሴት ልጅ አትገደልም እነዚህ ማለት ነው። እና ሁሌም እንደምለው ፍትህ እፈልጋለሁ ነው የምለው። እነዚህን አይቶ እነዚህን አድገው ያልጨረሱትን አይቶ በቃ እነዚህ አሁን አይቶ ይፍረድ ነው የምለው። ይሄን የሚያይ ሰው ሁሉ እነዚህን አይቶ
ምን ያህል ጊዜ ሆኗቸዋል አሁን እንደዚህ በግፍ ከተገደሉ?
እነዚህ ከተገደሉ 2 ዓመት ሊሆናቸው ነው። ግን እኔ እንደ ትናንት ነው የሚመስለኝ። ማለት 2 ዓመት ብዬ ያሉ ሁሉ ይመስለኛል። እንደዚህ ሳስባቸው ምናምን ማለት 2 ዓመት እላቸዋለሁ እንጂ እንደ ትናንት ነው የሚሰማኝ። ምክንያቱም ሁሉንም እወዳቸዋለሁ፣ ሁሉም ይናፍቁኛል፣ ሁሉም ደግሞ ወንድሞቼ ናቸው። እና እንደዚህ ከሆነ በ2019 መስከረም ላይ በ2019 ነው እነዚህ እንደዚህ የሆኑት ማለት ነው። እነዚህ የተገደሉት በቃ ገለውም አልተዋቸውም፣ አቃጠሏቸው። እንዲቀበሩ የቀሩትም እንዲቀበሩ አላረጉም።
ይሄ አሁን የአማራ ልዩ ኃይልና ፋኖ የሚባሉት አገሪቱን እያሸበሩ ነው ያሉት። አሁን በትግራይ አካባቢ እየሆነ ያለው፣ በቤኒሻንጉል ጉሙዝ አካባቢ እየሆነ ያለው፣ አሁን በሰሞኑ ደግሞ አንድ የውይይት group ላይ አዳምጠሽው እንደሆነ አላቅም፣ በኦሮሚያ ክልልም በትግራይ ክልልም በተለያዩ ቦታ እነሱ ጠላት ብለው የሚያስቧቸው አካባቢ ላይ ገብተን እየጨፈጨፍን እዛ ያለውን አማራ እያስታጠቅን እየጨፈጨፍን ሳንታይ መውጣት አለብን የሚል በውጭ ሀገር የሚኖሩ አክቲቪስቶቻቸው የአብን መሪዎች እና የአብን አባላት አደራጆች ይህንን ሲያደርጉ ነበር። እንደው ይህንን ስታይ የሴት ልጅ ብልቷ ውስጥ ሚስማር መጨመር፣ አገዳደላቸው በጣም ግፍ በሆነ መንገድ መግደል፣ ይሄ በኢትዮጵያ ውስጥ በኢትዮጵያ ባህልም ታይቶ የማይታወቅ ነውና የወደፊቱ የዚች ሀገር እጣ ፈንታ ምን ይሆናል ብለሽ ታስቢያለሽ? ቅማንትስ፣ ወደ ቅማንት ደግሞ ስመጣ ቅማንትስ የወደፊት እጣ ፈንታው ምንድን ነው ብለሽ ታስቢያለሽ?
ምን መሰለህ አሁን ኢትዮጵያ ውስጥ ያለው ነገር እነሱ አሁን ለምሳሌ እኛ ጎንደር ውስጥ ቅማንቶች ሲገደሉ እኛ ሞትን ብለው ይናገራሉ። ኦሮሚያ ክልል ውስጥ ኦሮሞዎች ሲሞቱ አማራ ሞተ ብለው ይናገራሉ። አሁንም ትግራይ ውስጥም ያለው እኔ አንድ እንደ ቅማንት ተወላጅ እንደ ግል ተቃማች የምናገረው ነገር መሰለህ ሴት ልጅ አትደፈርም። ሴት ልጅ መገደል የለባትም። ሴት ልጅ እናት ናት፣ እህት ናት። ለምሳሌ እዚህ ጋር የኔ እህቴ ማለት ነው። እና ይሄ አሁን እነሱ የሚያደርጉት ነገር ኢትዮጵያን ያጠፋታል እንጂ ምንም ለውጥ አያመጣም። ገብቶሃል? አሁን ሁሉም ተባብሮ መኖር ሲችል ሁሉም የኛ ነው። ኦሮሚያ ክልል ሂድ የኛ ነው ነው የሚሉት። ጎንደር ከተማ ሂድ፣ ጎንደር የትም ሂድ የአማራ ነው ነው የሚሉት። ግን ይሄ ተባብረን መኖር እንጂ ካልሆነ ደግሞ በቃ ኢትዮጵያ በየትም አቅጣጫው ደም ነው የሚፈሰው፣ ውሃ አይደለም። ስለዚህ ይሄ ደግሞ መቆም አለበት። ይሄን ነው የምለው። ትግራይ ውስጥ ያለውን ደግሞ እኔ አይደለሁም፣ እኔ እንኳን ሳልጎዳ ይሄ አይነት ድርጊት መወቅ ሰው የሆነ ብቻ ትግራይ ውስጥ የሚሆነው ማውገዝ አለበት። በቃ አሁን ትግራይ ውስጥ ለማውገዝ ሰው መሆን አለበት። አንተም እኔም ሰው የሆነ የእናትን ማልቀስ፣ የእናትን መደፈር፣ እህት ብትደፈር እናት ብትደፈር ምን ይሰማሃል ብሎ ማሰብ ነው። እኔ ለምሳሌ እቃወማቸዋለሁ። እንደዚህ አይነት ድርጊት ለማንኛውም ሰው መደረግ የለበትም። ማንም ሰው በሰላም መኖር አለበት። እነሱ ህይወት አጥፊ አድርጎ የፈጠራቸው ማን ነው? ማንም የመኖር መብት አለው ከነሱ ጋር። ስለዚህ ይሄ የኛ ነው፣ ይሄ እንትና ነው፣ ኦነግ ሸኔ ወያኔ እያሉ ከማሳበብ ማንም ሰው በሰላም ይኑር። ደግሞ አሁን የትም ቢሄዱ እየገደሉ እኛ ሞትን የሚሉትን ነገር ማቆም አለባቸው። በቃ ገዳዮችም ራሳቸው ናቸው። ማንም አማራ ክልል ለሚገሉት ኦነግ ሸኔ ይላሉ ራሳቸው፣ ወያኔ ይላሉ ራሳቸው። ኦሮሚያ ክልል ሂደው ይገላሉ። ሰምተዋል ቪዲዮ እንግደል እና በቃ ጦርነት ይነሳ እንደዚህ መገዳደል ነው የሚሉት። የሰው ልጅ እኮ ሰላም ሆኖ ሰላም ማደር አለበት። የኢትዮጵያ እናት ሰላም መሆን አለባት። ሰላም መሆን ነው ያለበት። እኛ መገዳደል አያስፈልገንም። ስለዚህ ይሄ በቃ ለፕሬዝዳንቱ ለአብይ፣ እኔ አብይ ፕሬዝዳንት ለማለት ይከብደኛል፣ ግን ይሄ የተጀመረው ነገር ደም እያፋሰሰ ነው። ከዳር እስከ ዳር በአራቱም አቅጣጫ ደም መፍሰስ አያስፈልግም። አገሪቱ በሰላም የምትመራ ከሆነ ሁሉም ሰው እኩል ነው። ማንም ሰው
አመሰግናለሁ። እዚህ ጋር አንዲት ታጋይ ያለች ብዙዎቻችሁ ታውቋታላችሁ። ያለምንም ፍራቻ ስለ ወገኖቿ በዓለም ላይ በሙሉ የምትከራከር ሴት ናት። የቅማንት ነገር ሲነሳ የቅማንት ትግል አርማ እንደሆነች ተደርጎ ነው የሚታየው። እኔ በበኩሌ እንደዛ ነው ማያት። በየቦታው ስለ ቅማንት አንስታ በድፍረት ጫናዎች ቢኖሩባትም ስትናገር የነበረች ነች። አሁንም እያደረገች ያለች ዛሬም ያለችው ለዛ ነው ይመስለኝ። ስሟን ጠይቃትና ለምን እዚህ እንደመጣች ጠይቃታለሁ።
ስሜ አበባ ተፈሪ ነው። ይቅርታ፣ ስሜ አበባ ተፈሪ ነው። ልክ ነው። ቅማንት ነኝ። የሰው ልጅ ዛሬ እዚህ የመጣሁት ለቅማንት ሕዝብ ብቻ ሳይሆን ለሁሉም ብሔር ብሔረሰቦች በኢትዮጵያ ላሉ በግፍ እየተገደሉ ያሉ፣ ጦርነት እየተካሄደባቸው ያሉ፣ እየተደፈሩ ላሉ፣ በየቤታቸው በግፍ እየታረዱ ያሉት፣ እየተገደሉ ላሉ ህዝቦች ድምፅ ለመሆን ዛሬ መጥቻለሁ። እንዲሁም ለቅማንት ህዝብ፣ ቅማንትም ህዝብም በየቀኑ እስካሁን ከ2015 ጀምሮ እስካሁን በግፍ እየተገደለ ነው። ለእነሱም ድምፅ ለመሆን ነው የመጣሁት። አመሰግናለሁ።
አበባ እናመሰግንሻለን። እሷን እህታችንን ታውቂያታለሽ። በቤተሰቧ ላይ የደረሰውንም ግፍ ታውቂያለሽ። የዚህ ነገር የዚህ ጉዳይ ክትትል የሚያደርግ አካል አለ ወይ? እንደገና ደግሞ እስካሁን ለህግ የቀረበ ሰው አለ ወይ?
እንግዲህ ኢትዮጵያን ነው እያወራን ያለ ነው። ገዳዮቹ እነሱ ናቸው። ፈራጆቹ ዳኛዎች እነሱ ናቸው። ወጥተው እኮ እነሱን ከገደሉ በኋላ አገኘሁ ተሻገር ምንድን ነው ያለ? አሁን የአማራ ክልል አስተዳዳሪ ፕሬዚደንት የሆነው እኛ ውስጥ ብድር ተመልሷል፣ እነሱ ሲገደሉ ማለት ነው። እና እንኳንስ ፍትህ ሊገኝ ይቅርና ማን ነው እስኪ ባለፉት 4፣ 5፣ 6 ዓመታት ማን ነው ፍትህ ያገኘ? ባለፉት 3 ዓመታቶች እንኳን አይደለም የቅማንት ምስኪን ህዝብ ይቅርና እነ የተገደሉ ጀኔራሎቹ ለነሱ እንኳን የት እንደደረሰ እንኳን ፍትህ ቀርቶ እነ ዶክተር አምባቸው፣ እነ ሰዓረ መኮንን፣ ስመኘው፣ ኢንጂነር ስመኘው፣
ዶክተር አምባቸው ማለት ሃጫሉ ሁንዴሳ፣
ሃጫሉ ሁንዴሳ ማን ነው? ሃጫሉ ሁንዴሳ ራሳቸው ገለው እኮ ነው። ራሳቸው ትምህርት ቤት እንሰራለን እንደዚህ እንሰራለን እያሉ ለስሙ እንትን ሲለፈልፉ የነበሩት ይሄ ራሳቸው ናቸው የገደሉት። አሁን እየተካሄደ ያለው ኢትዮጵያ ውስጥ የሞተው ነው blame እየተደረገ ያለው፣ የሚገደለው ነው blame እየተደረገ ያለው በመሞቱ ነው። በኋላ ተጣርቶ እንዳይደርስበት አስቀድመው እኛ ተገደልን ተገደልን ይላሉ፣ ግን ገዳዮቹ እነሱ ናቸው እና ፍትህ የለም። እኛ አሁንም ምን ጮኸው ለዓለም ህዝብ እየጮህን ያለ ነው። ይሄ ፍትህ የሞቱት ወጣቶች እድገታቸውን ሳይጨርሱ ልጅነታቸውን ሳይጨርሱ ወልደው ሳይስሙ እንደዚህ በመሆናቸው ይቅርታ emotional ሆንኩኝ፣ ይቅርታ። እና ለነዚህ ፍትህ ነው እየጮህን ያለ ነው። በወሎ በቀደም ዕለት የተደረገው ግፍ የሚኒሊክ ጦር ተብሎ ህዝብን እየገደለ ያለው ለነዚህ ህዝቦች ጠቅላይ ሚኒስተሩ ለልዩ ኃይሉ ይሄንን ጥፋት ለሚያጠፉት ልዩ ኃይሎች ምንድን ነው ያለ? ብንፈልግ ጅጅጋ ወስደን እናስቀምጣለን፣ እኛ ነን ያዘዝናቸው ነው ያለ። እየታዘዙ ነው የሚያደርጉት። የትግራይ ህዝብ እየተጨፈጨፈ ያለው አሁን እኛ ያዘዝናቸው ልዩ ኃይልና መከላከያ ናቸው እየተባለ ነው። ለነዚህ ነው ለዓለም ህዝብ እየጮህን ያለ ነው። ለዩኤን እየጮህን ነው፣ ለአሜሪካ እየጮህን ነው፣ ለህዝቡ እየጮህን ነው። እና ፍትህን በዚህ አይነት መንገድ እናገኛለን ብለን እንጠብቃለን። አመሰግናለሁ።
አበባ እናመሰግንሻለን። ስለ ህዝብሽ መታገልሽን ቀጥይ፣ እኛም ከጎንሽ ነን። እንደምታውቂው የኦሮሞ ህዝብ ከኢትዮጵያ ህዝብ አጠቃላይ ከግማሽ በላይ ነው ተብሎ ነው የሚገመተው። ነገር ግን እንደ minority አሁንም እየተጨፈጨፈ እየተገደለ ነው ያለው። ይህንን ደግሞ ሰላማዊ የሆነች ሀገርን እንዳይፈጠር እያደረገ ያለው ትምክህተኛው የአማራ አክራሪ አካል ነውና ለአማራም የማይሆን ለአገሪቱም የማይሆን የፖለቲካ አቅጣጫ ላይ ነው ያለችው ሀገሪቱ። በአሁኑ ጊዜ በጣም አስጊ ሁኔታ ነው ያለውና እንግዲህ በጋራ ሁላችንም እንታገላለን። እንደው መጨረሻ ላይ መልእክት ካለሽ እህታችን የምትይው ነገር ካለ?
እኔ መልእክት ማስተላለፍ የምፈልገው ምን መሰለህ፣ አበባ እንዳለችው እኛ እዚህ የመጣ ነው እንደ አንድ የቅማንት ተወላጅ ኢትዮጵያ ውስጥ የሚሆን ያለውን እንቃወማለን። እኔ እንደ አንድ ሰውና እንደ ቅማንት ተወላጅነቴ ኦሮሚያ ክልል የሚሞተው ንጹህ ሕዝብ አወግዛለሁ። ንጹህ አይሙት። ትግራይ ውስጥ የሚሞቱት እህቶቼ የሚደፈሩት፣ ወንድሞቼ ተገለው ገደል ውስጥ የሚከተቱት ጉምዞች። ስለዚህ እኔ ይሄን ለማውገዝ ነው እዚህ የመጣሁት ማለት ነው። ይሄ ኢትዮጵያ ውስጥ ደግሞ የሁሉም ነው፣ የአንድ ብሔር ብቻ አይደለም። በቃ የአንድ የኔ ነው የተስፋፊው እየተስፋፋ ያለው ሁሉን የኔ ነው የሚለው ሳይሆን ኢትዮጵያ የሁላችን ናት። የኦሮሞ ናት፣ የጉምዝ ናት፣ የትግራይ ናት፣ የቅማንት ናት፣ የወላይታ ናት፣ የሁሉም ናት። ስለዚህ ለሁሉም ትበቃለች። ኢትዮጵያ ውስጥ አንዱ ገዳይ አንዱ ሟች መሆን የለበትም። በቃ ሁሉም ሰው በህግ ይመራል። ለነገሩ ህግ ላለው እንጂ አገሪቷ ውስጥ ህግ ከሌለ ቆይቷል። አሁን ረጅም ጊዜ ሆኖታል። ግን አይዟችሁ፣ እኔ ማስተላለፍ የምፈልገው አሁን ለትግራይ ህዝብ አይዟችሁ፣ እንዲህ እንደመሸ አይቀርም። በቃ ቀኑ ሌሊቱ የፈለገ ቢረዝምም አንድ ቀን ይነጋል። ሌሎቹ ደግሞ ብሔር ብሔረሰቦች ከእንቅልፋችሁ ተነሱ። እኛ ስንገደል እኔ ትናንትና ጎንደር ውስጥ ተገደለ ብዬ ሳለቅስ ብደገፍ ኑሮ ከጎኔ ሁሉም ሰው ቢሆን ኑሮ፣ በእርግጥ አልሆነም አልልም፣ ሁሉም ነው ያልኩት። ሁሉም ቢሆን ኑሮ ይሄ እኛ ቤት የተቃጠለው እሳት እነዚህ የሞቱት ትግራይ ውስጥ አይደገምም ነበር፣ ኦሮሚያ ውስጥ አይደገምም ነበር፣ ጉምዝ ውስጥ አይደገምም ነበር። ስለዚህ ኢትዮጵያ ያላችሁ ብሔር ብሔረሰቦች ከእንቅልፋችሁ ተነሱ፣ ከትግራይ ጎን ሁኑ፣ ከኦሮሞ ጎን ሁኑ፣ ከቅማንት ጎን ሁኑ፣ እንዲሁም ከሌሎች ከጭቁኖች ከብሔር ብሔረሰቡ ጎን ሁኑ ነው። ይሄን ነው ማስተላለፍ የምፈልገው። በቃ አመሰግናለሁ።
አመሰግናለሁ። አይዟችሁ፣ በጋራ እንታገላለን። አበባ በጣም እናደንቅሻለን፣ እናከብርሻለን። የህዝብሽ አንድ ሰው ሁነሽ እንደ ሚሊየን ነው የምንቆጥርሽ። በየትም ቦታ ነው የምትገኘው። በዓለም አቀፍ ደረጃ ተሰሚነት እንዲኖር ስለ ህዝብሽ ያደረሽው ትግል ትልቅ ታሪክ ነውና እጅግ አድርገን እናከብርሻለን። ትግላችንን በጋራ እንቀጥላለን። አመሰግናለሁ።
እኔም አመሰግናለሁ። እዚች ላይ ማለት የምፈልገው ምንድን ነው፣ የአማራ ህዝብ እንደ ህዝብ ልጆቹን እያሰዋ ነው ያለ። የት እንደወደቁ እንኳን አንድ ቀን እንኳን በቴሌቪዥን ጣቢያ ሄደው እየተገደሉ ያሉት የአማራ ህዝቦች
ጦርነቱ ማለት ነው።
በጦርነቱ አንድ ቀን እንኳን recognize ተደርገው እንኳን አያውቁም። ወላጅ እንዴት ነው የማይጠይቀው? ልጆቻችን የት ገቡ የማይለው? እንደገና እያለቀ ሌላ ይላካል። የአማራ ህዝብ ብቻ አይደለም፣ የኦሮሞ ህዝብ፣ የእያንዳንዱ የአገው ህዝብ ለምንድን ነው ልጆቻችን የት ገቡ? ለምንድን ነው የሚሞቱ? ለምን አይልም? ሌላ ጠላት መጥቶ ነው ወይ? ሱዳንን ገጠሙት ወይ? ሱዳን እኮ ጦርነት እየለመነች እኮ ነው። ግን ሱዳንን አይደለም ወገኖቹን ራሱን የትግራይን፣ የኦሮሞን፣ የጉምዝን እነኚህ ነው እየሄደ ወንድሙ ራሱን በቃ የማይታረቅ ለዘላለም የማይታረቅ አይነት ነገር እየተደረገ ነው። እና እኔ ወላጆች፣ ወንድሞች፣ እህቶች እንደገና ደግሜ የምለው ምንድነው፣ የአብይ ልጅ አይደለም ሄዳ እየተዋጋች ያለችው፣ የአገኘው ተሻገር ልጅ አይደለም ሄዶ እየተዋጋ ያለው። እዚህ ቁጭ ብሎ ሂዱና ጦርነቱ እንዳያቆም ተዋጉ የሚለው ልጅ አይደለም። እዚህ ቀዝቃዛና ሙቅ እያማረጠ የሚበላና የሚጠጣ ገንዘብ እየላከ የድሃውን የንጹህ ልጆች የሚያጋድል እሱ ነው ማቆም ያለበት እና ህዝቡ መጠየቅ አለበት። አዎ አብረን ነው መቆም ያለብን። እኔ እስከ መጨረሻው ድረስ አብሬ ቆማለሁ። ከማንም ሞት፣ ግድያ፣ ግፍ ከማይፈልግ ህዝብ ጋር ሁሉ አብሬ ቆሜ አወግዛለሁ። እየተደረገ ያለውን ጭካኔ አወግዛለሁ። በጣም አመሰግናለሁ።
Thank you አበባ።